ያችሁ ከተለያዩ ታማኝ መረጃ ምንጮች የደረሱንን አዳዲስ መረጃዎች ይዘን ቀርበናል። ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጉ፣ ቪዲዮውንም like እና share በማድረግ ጀምሩ። በቀጥታ ወደ መረጃዎቹ አለፍን። እስከ መጨረሻው ተከታተሉን። ጦርነት ይብቃ ያሉት ጀነራል ከስራ ታግደዋል የሚል መረጃ በስፋት እየተሰራጨ ነው። ጀነራል ከበደ ረጋሳ የተባሉት ያገዛዙ ጦር መኮንን ከቀናት በፊት በሕዝብ ተወካዮች ምክር ቤት አባላት ፊት ተገኝተውና ተቋማቸውን ወክለው ባደረጉት ንግግር ጦርነት ይብቃን፣ በየቦታው እየሞትን ነው፣ እናንተ ቁጭ ብላችሁ እንድንሞት አትዘዙን፣ ችግራችሁን በሰላም ፍቱ ሲሉ ጦርነት ወዳድ የሆኑ የብልጽግናውን አለቃ አብይንና ጀሌዎቻቸውን አስደንግጠው ነበር። ይባስ ብሎም ይህ ሐሳብ የኔ ብቻ ሳይሆን የመላው ሰራዊት ነው ሲሉ ተደምጠው ነበር። በዚህም የብልጽግናው መንደር ተከፋይ አክቲቪስቶች ሰውየው በፓርላማ ያደረጉት ንግግር በቀጥታ ተላልፎና ተሰምቶ እያለም በ artificial intelligence ተሰርቶ የወጣ ነው የሚል ዓይን ያወጣ ክርክር ሁሉ ለመክፈት ሞክረው ነበር። ይሁን እንጂ ይህ የጀነራሉ ንግግር ከስራ እንዳሳገዳቸው የሚገልጹ መረጃዎች በማህበራዊ ሚዲያዎች በስፋት እየተሰራጨ ነው። ጦርነት ይብቃ፣ ሰላም ይውረድ፣ ችግሮቻችን በውይይት ይፈቱ ያሉት ጀነራል ከስራ መታገዳቸው በስፋት እየተነገረ እንደሚገኝም ነው የታዘብነው። ውሸት፣ ማታለል፣ ጦርነት፣ መግደል፣ ሙስናና አውዳሚነት መገለጫው የሆነው የብልጽግናው አገዛዝ ከእብሪተኝነት ለመመለስና ቆም ብሎ ለማሰብ ጊዜ ያለው አይመስልም። ለዚህ ነው ጦርነት ይቁም አታዋጉን ያሉትን ጀነራል ከስራ አግዷል እየተባለ ያለው። በአንድ በኩል ስለ ድርድርና ሰላም እያወራም፣ በሌላ በኩል ደግሞ ጦርነት እንዲቆም የሚጠይቁ አካላትን የሚያሳድደው ብልጽግና ይፋዊ ማንነቱ ጦርነት ወዳድ መሆኑን በተለያዩ አጋጣሚዎች አሳይቷል። ሚዲያችን ጀነራሉ ከስራ ታግዷል በሚል የተሰራጨውን መረጃ እያጣራ ሲሆን ዝርዝር መረጃ እንደደረሰን ወደ አድማጮቻችን የምናደርስ ይሆናል። በሌላ መረጃችን ጄኔራል ተፈራ ማሞ ህዝባዊ ድርጅቱ ከምስረታው ጀምሮ ስህተት ነበር፣ እስክንድርም በድርድር ሰበብ ከትግሉ ሊወጣ ነው ሲሉ ተናገሩ። በእስክንድር ነጋ የሚመራው የአማራ ህዝባዊ ድርጅት ከሰሞኑ ከብልጽግናው አገዛዝ ጋር የድርድር እንቅስቃሴ ማድረግ መጀመሩን አስመልክቶም መነጋገሪያ ሆኗል። ይህ የድርድር እንቅስቃሴ በአራቱም የአማራ ግዛቶች በሚገኙ የፋኖ አደረጃጀቶች የተቃውሞ መግለጫ የወጣበት ሲሆን እስክንድር ነጋ ግን ጉዳዩ ድርድር ነው የሚለውን መረጃ አስተባብሎ ያደረገው ንግግር ብቻ ነው ብሏል። አሁን ደግሞ ፋኖን ተቀላቅለው እየታገሉ ያሉት ሸማቂው ኮማንዶ ብርጋዴር ጀነራል ተፈራ ማሞ ስለዚህ ስለነ እስክንድር ነጋ የድርድር ጉዳይ ሀሳባቸውን ሰጥተዋል። ጀነራሉ የአማራ ፋኖ ህዝባዊ ድርጅት ከምስረታው ጀምሮ አካሄዱ ስህተት ነበር፣ ያለ ሀሳብ አንድነት የተመሰረተ ድርጅት ነው ሲሉ ተናግረዋል። እስክንድር ይህንን ስንጥቃት ቀድሞ የፈጠረው የሽምቅ ውጊያው ስለከበደው ድርድር ለመፍጠር ነው ያሉት ጀነራሉ አሁንም በድርድር ሰበብ ከትግሉ የመውጣት እቅድ ነው ያለው ብለዋል። መጀመሪያም ጥቂት ሰዎችን ይዞ ሲንቀሳቀስ የነበረው ድርድርን ለማመቻቸት ነው ያሉ ሲሆን ቀድሞውኑ የህልውና ትግል በዚህ አይነት መንገድ አይመራም ብለዋል ጀነራል ተፈራ ማሞም። በሌላ መረጃችን አብይ አህመድ የኢሳያስን ተቃዋሚዎች በአዲስ አበባ በይፋ እያደራጁ ነው። አብይ አህመድ የስልጣን ዘመን መጀመሪያቸው ላይ ቀዳሚ ወዳጃቸው ካደረጓቸው ኢሳያስ አፈወርቂ ጋር የከረረ ጸብ ውስጥ ከገቡ ሰንበትበት ብለዋል። ሆኖም ሁለቱም አካላት ለተወሰኑ ጊዜያት ከአፍላ ፍቅር ወደ ከረረ ጸብ የተሻገረውን ግንኙነታቸውን ደብቀውት ከርመዋል። ይሁን እንጂ መደበቅ ያልቻሉትን ጸባቸውን በያዝነው ዓመት ሁለቱም አካላት ይፋ አውጥተው ሲናቆሩበት ታይተዋል። የሁለቱ ጸብም የቀጠናውን የኃይል አሰላለፍ የቀየረ መሆኑ በይፋ ታይቷል። ከ2 ዓመት በፊት ከአብይ ጋር ሆነው ትግራይ ላይ የዘመቱት ኢሳያስ አሁን ደግሞ የአብይን ተቀናቃኞች በመደገፍ ስማቸው እየተነሳ ነው። ኢሳያስ ፋኖን እያስታጠቁ ነው ከሚለው አሉባልታም ከህወሓት ታጣቂዎች ጋር አብረው እየሰሩ ነው እስከሚለው ወቀሳም በኢሳያስ ላይ ይቀርባል። ሆኖም እስካሁን እነዚህ ወቀሳና ውንጀላዎች በማስረጃ አልተደገፉምና ሁሉም ኃይሎች ማረጋገጫ ያልተሰጠባቸው ናቸው። መርህ አልባውና ወረተኛው የብልጽግናው አገዛዝ ግን በይፋ በአዲስ አበባ የኢሳያስ ተቃዋሚዎችን እያደራጀ ነው። ትናንት ብርጌድ ንሓመዱ ወይንም ሰማያዊ አብዮት ብለው ራሳቸውን የሚጠሩት የኤርትራ መንግስት ተቃዋሚዎች በአዲስ አበባ ከተማ ስብሰባ አካሂደዋል። በኤግዚቢሽን ማዕከል በተከናወነው በዚህ ስብሰባ ላይ ንቅናቄው ከአመራሮችና ከተለያዩ ሀገራት የተወከሉ የንቅናቄው አባላት መገኘታቸው ታውቋል። ወደ 1000 ያህል ሰዎች በተሳተፉበት በዚህ ስብሰባ ላይ በኢትዮጵያ ውስጥ የሚኖሩ ኤርትራውያንም ተሳታፊ መሆናቸው ተገልጿል። ብርጌድ ንሓመዱ በኤርትራ ውስጥ የመንግስት ለውጥ እንዲመጣ የሚንቀሳቀስ ቡድን ሲሆን፣ በተለያዩ ሀገራት በኤርትራ መንግስት የሚከናወኑ ፌስቲቫሎች ላይ ተቃውሞ በማሰማት ይታወቃል። በአዲስ አበባ ይህ ቡድን በይፋ እንቅስቃሴ ሲያደርግና ስብሰባ ሲያከናውን የትናንቱ የመጀመሪያው ነው። ለዚህም ደግሞ የአብይ አህመድ አገዛዝ ይሁንታ ችሮታል። ከዚህም አልፎ የማደራጀት ስራ እየሰራ መሆኑ ተገልጿል። ታዲያ ያልታጠቁ ጥቂት የኤርትራ መንግስት ተቃዋሚዎችን አብይ በዚህ ደረጃ በይፋ ማደራጀት ከጀመሩ፣ ኢሳያስ በየአቅጣጫው ያሉ የታጠቁ የአብይ ተቃዋሚዎች ባሉበት ሁኔታ ዝም ብለው ያያሉ ወይ የሚለው ጉዳይ ተጠባቂ ነው። በሌላ መረጃችን የአክሱም ከተማ ፍርድ ቤት ሂጃብ በለበሱ ሴት ተማሪዎች ከትምህርት ገበታ መከልከል ዙሪያ ካሁን ቀደም ያስተላለፈውን የእግድ ትዕዛዝ ያልተቀበሉ ትምህርት ቤቶች ርዕሰ መምህራን የካቲት 7 ቀን በፖሊስ ተይዘው እንዲቀርቡ ትናንት ማዘዣ ማውጣቱን የትግራይ ክልል እስልምና ጉዳዮች ቢሮ አስታውቋል። ፍርድ ቤቱ በፖሊስ ተይዘው እንዲቀርቡ ትዕዛዝ ያወጣባቸው አምስት ትምህርት ቤቶች ናቸው። ፍርድ ቤቱ የአክሱም ከተማ ትምህርት ቤቶች በሙስሊም ሴት ተማሪዎች ላይ ሂጃብ በመልበሳቸው ሳቢያ የጣሉትን እገዳ ቀደም ሲል ማገዱ ይታወሳል። ከዛው ከትግራይ ሳንወጣ ሳልሳዊ ወያነ የጦርነት አትራፊዎች በትግራይ በጦርነቱ ሳቢያ የተፈጠረውን ቀውስ ቀጣይ ግጭት ለመፍጠርና የራሳቸውን አጀንዳ ለማራመድ እየተጠቀሙበት ይገኛሉ በማለት ከሷል። በትግራይ ቀጣይ ግጭት እንዳይፈጠር ማድረግ የሚቻለው የፕሪቶሪያው የግጭት ማቆም ስምምነት ሙሉ በሙሉ ሲተገበር፣ ተፈናቃዮችና ስደተኞች ወደ ቀያቸው ሲመለሱና የትግራይ ግዛቶችን በኃይል የያዙ የታጠቁ ኃይሎች ሲወጡ መሆኑን ፓርቲው ገልጧል። ጊዜያዊ አስተዳደሩ የገጠመውን የቅቡልነት ችግር መቅረፍና ዘላቂ ሰላም ማስፈን የሚቻለው ሁሉን አካታች ጊዜያዊ አስተዳደር እንደገና ሲዋቀር እንደሆነም ፓርቲው ጠቅሷል። ፓርቲው የግጭት ማቆም ስምምነቱ ታዛቢዎችና ዓለም አቀፉ ማህበረሰብ በተለይ ፌዴራል መንግስቱ ስምምነቱን አደጋ ላይ የሚጥሉ ድርጊቶቹን እንዲያቆም ግፊት እንዲያደርጉ ጠይቋል። በሌላ መረጃችን በትራምፕ ትዕዛዝ የተጀመረው አሰሳና የጅምላ እስር ኢትዮጵያውያን ስደተኞችን ያሰጋል እየተባለ ነው። በአሜሪካ ህገወጥ ከተባሉ ስደተኞች ጋር በተያያዘ ያለፈው እሁድ በተጀመረው የአሰሳ ዘመቻ እስካሁን ወደ 1000 ሰዎች መታሰራቸው ተገልጿል። ፕሬዚደንት ዶናልድ ትራምፕ ወደ ስልጣን ከተመለሱ በኋላ ከፍተኛ ቁጥር መሆኑን የሀገሪቱ የስደተኞችና የጉምሩክ ተቋም የሆነው Immigration and Customs Enforcement ወይም ICE የገለጸ ሲሆን አሰሳው የተካሄደው በቺካጎ፣ ኒው ጀርሲ እና ሚያሚ ነው። ትራምፕ በምርጫ ቅስቀሳቸው ወንጀለኞች ያሏቸውን ያልተመዘገቡ ስደተኞችን በጅምላ ወደ መጡባቸው ሀገራት እንደሚመልሱ ቃል ሲገቡ እንደነበር አይዘነጋም። በስደተኞች ጉዳይ ተቋም በኃላፊነት የተሾሙት ቶም ሆማን አሰሳ አድርጎ ማሰርና ሰዎችን ወደ መጡበት ሀገር የመመለስ ስራ በቁጥር ይጨምራል ሲሉ ተናግረዋል።
ሰላም ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ ያለው እግዚአብሔር ይመስገን። ሰላማችሁ ይብዛልኝ። እንዴት ናችሁ? ሁላችሁም ሰላም ብያለሁ። ስለ ድምጤ በጣም ይቅርታ፣ ያው ትንሽ ስላመመኝ ነው ማለት ነው። እንዴት ናችሁልኝ? እኔ ያለው እግዚአብሔር ይመስገን። በሰው ሀገር በሰው ቤቱ ናችሁ። አይመማችሁ፣ እውነት አይመማችሁ። እመምን ለጥላት የማይስጠው በሰው ሀገር በሰው ቤቱ ናችሁ ማለት ነው። በስነ ስርዓት እንኳ ህመማችሁን አታስታምሙ እና እግዚአብሔር አምላክ እንደ እውነት በሰው ሀገር ክፉ ነገር አይንካችሁ፣ አይመማችሁ። የእውነቴን ነው የምላችሁ። ማንም አይረዳችሁ። ምንም መልካም መልካም የሚባሉ ሰዎች ቢሆኑ ማንም ሰው አይረዳችሁም ማለት ነው። የራሳቸው ስራ እንዲሰራላቸው ብቻ ነው እንጂ 12 መድኃኒት እየሰበሰቡ ይሄን ዋጡ ይሄን ዋጡ እያሉ ስራ ማስፈጋት ነው እንጂ እስቲ ህመማችሁን አዳምጡ የሚል ማንም የለምና እግዚአብሔር የእውነት ከክፉ ነገር ይሰውራችሁ፣ በሰው ቤት አይመማችሁ። በሽታን እንደው ለጠላት የማይስጡ በሰው ቤት ማለት ነው። ቤተሰቦቼ እና ልነግራችሁ አልችልም። እስኪ የሳል መድኃኒት የምታውቁ ንገሩኝ እስኪ። እኔ ሳል ልቤ ሊፈነዳ ነው ከምነግራችሁ በላይ ማለት ነው። እና ቤተሰቦች እግዚአብሔር ከክፉ ነገር ይጠብቃችሁ። በሰው ሀገሩ ናችሁ። ህመምን ክፉ ነገር አይንካችሁ፣ የእውነት አይንካችሁ። በጣም ከባድ ነው። እውነቴን ነው የምላችሁ። እናንተ ደህና ስትሆኑ ነው ማንም ሰው የሚወዳችሁ እና ማንም ሰው የሚያከብራችሁ። ግን የሆነ ነገር ከሆናችሁ የሰዎች ፊት ሁሉ ነው የሚጠቁርባችሁና እግዚአብሔር ከክፉ ነገር ይሰውራችሁ ቤተሰቦቼ ማለት ነው። እና በሰው ሀገር መጥፎ ነገርን በሽታን እግዚአብሔር ሲሰውር ብቻ አትሰልለኝ ወይም አትመመኝ አይባልም። አጨክንብኝ ነው እና እግዚአብሔር ለክፉ አሳልፎ አይስጠን። የሆነ ለክፉ አሳልፎ አይስጠን። በጣም የሚያሳዝን ነው። ሰው ፈልጎት አይደለም የሚታመመው፣ ወይም እነሱ አመተውት ጉንፋን እናንተ ሲይዛችሁ እናንተ ላይ ሲጠናባችሁ በሰዓት መድኃኒት ስለማትወስዱ በስነ ስርዓት ስለማትሉ እኛ ላይ ሊጠና ይችላል ማንኛውም ነገርና ግን ያው እግዚአብሔር ደግሞ እሱ እንደ ሰዎች አይደለም፣ በምሕረቱ በእጁ እየዳበሰን አለ እና ቤተሰቦቼ በተቻላችሁ አቅም ራሳችሁን ጠብቁ፣ ራሳችሁን ጠብቁ ማለት ነው። ራሳችሁ ደህና ሲሆን ነው ማንም ሰው የሚወዳችሁ ማለት ነው። ማንም ሰው የሚያከብራችሁ እና የሆነ ነገር ከሆናችሁ ማንኛውም ሰው ከእናንተ ጋር መራቅ መሸሽ ነው የሚፈልገው። እና ቤተሰቦቼ ይቅርታ በጣም ስለሚያስለኝ ነው ቤተሰቦቼ ማለት ነው። እና በተቻላችሁ አቅም እህቶቼ፣ ወንድሞቼ በሰው ሀገር ያላችሁ ራሳችሁን ጠብቁ፣ ራሳችሁን ጠብቁ ማለት ነው። ምግብ ብሉ፣ ጠጡ። በተቻላችሁ አቅም ባገኛችሁ ሰዓት እረፍት ለማድረግ ለመተኛት ሞክሩ ማለት ነው። የሆነ እንደዚህ ነገር ሲይዛችሁ ትንሽ ለመቋቋም ትችላላችሁ ማለት ነው። የኔ አሁን ሳምንት ነው፣ ግን እግዚአብሔር ይመስገን ያው ስራ ስለማይበዛ ትንሽ ራሴን ጠብቄ ስለምሰራ ነው እንጂ ይህንን ሳል የተቋቋምኩት። በጣም ዋጥን ቤት የምትሰሩ አሁን ይህምን ቢያማችሁ የሳል ቢይዛችሁ የእውነቴን ነው የምላችሁ 2 ቀንም እንትን አትሉም። ምክንያቱም በስራ ትጎዳላችሁ ስለማውቀው ማለት ነውና ራሳችሁን በተሻላችሁ አቅም ለመጠበቅ ሞክሩ። ህመም እንኳ ቢይዛችሁ ትቋቋሙታላችሁ ማለት ነው። እና ቤተሰቦቼ ሁላችሁም በጸሎታችሁ በዶቃችሁ አስቡኝ። ሳሉ በጣም ከባድ ነው። ልቤ ቆስሏል ብታዩ ልቤ ለምነግራችሁ በላይ ልቤ በቃ ሆዴ ሁላን የቆሰለው መሳል አልቻልኩም። ሳምንት እንግዲህ በቃ ታውቃላችሁ፣ ሳምንት የሰው ልጅ መሳል ማለት ሀክታ የለውም። ሀክታ ቢኖረው መልካም ነበር እና ሀክታ ያይወጣም ድርቅ ያለ ሳል ነውና ከእንደዚህ ያለ ነገር ይሰውራችሁ ቤተሰቦቼ። ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። ያላችሁበት ሰላማችሁን ይብዛ። እግዚአብሔር ሀገራችንን ሕዝባችንን ሰላም ያድርግልን። እግዚአብሔር ከክፉ ነገር ይሰውረን። ሁላችሁንም በያላችሁበት በሀገርም ውስጥ ያላችሁ በሀገርም ውጭ ያላችሁ ከድንገተኛ ነገር ይሰውራችሁ እግዚአብሔር ማለት ነው። ሰላምና ጤናችሁን ይስጣችሁ ይስጠን። ስለምትከታተሉ ስለምታበረታቱ ከልብ አመሰግናለሁ። በቀጣይ በሌላ ቪዲዮ ድኜ እስከምመጣ መልካም ጊዜ መልካም ቆይታ ሁላችሁ።